አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የካሊድ ቲዩብ ተከታታዮች ቤተሰቦች፣ እህትና ወንድሞች፣ ውድና ኩሩ ኢትዮጵያውያን እንደምንውላችሁ፣ እንደምን አምሽታችኋል፣ እንደምን አድራችኋል? በያላችሁበት ሰላምታዬ ይድረሳችሁ። ወንድማችሁ ካሊድ መሐመድ የሸጋ ሚራ አባት ከወንድሜ ሱልጣን ጋር ዛሬ እንግዲህ ደስ የሚል ቆይታ ይኖረናል የሚል ግምት አለኝ። ያው እንደምታውቁት የ social media ተጽዕኖ ፈጣሪ ወንድምና እህቶቻችንን እንዲሁም ደግሞ በስደት ላይ success ላይ ደረጃ የደረሱትን የራሳቸውን ድርጅት ከፍተው በራሳቸው እየሰሩ ያሉትን ወንድሞቻችን ከነሱ social experience እንድንወስድ፣ እንድንማርበት፣ ልምድ እንድንወስድበት በሚል የተለያዩ ሰዎችን እንግዳ አድርጌ ወደ እናንተ ማቅረቡን ከቀጠልኩ ሰንበትበት ብያለሁ። በዚህ አጋጣሚ እንግዲህ የዛሬው እንግዳዬ አቶ ሱልጣን ይባላሉ። አንቱ ልበል አንተ። እንግዲህ አቶ ሱልጣን የአዲስ አበባ ሬስቶራንት ባለቤት ነው። በዚህ አጋጣሚ በጣም ብዙ ደስ የሚሉ ጨዋታዎችን ይኖራሉ። ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ሁላችሁንም ላላ ብዬ ወዳችኋለሁ። ይከታተሉን። ወንድሜ ሱልጣን፣ እስኪ በመጀመሪያ ራስህን አስተዋውቀን።
በመጀመሪያ ያው ካሊድ አንተን አመሰግናለሁ። የኔን experience ምናልባት ለሰዎች ይጠቅማል ብለህ አስበህ እኔ ጋር በመምጣትህ በእውነት በጣም ነው የማመሰግነው። ስሜ ሱልጣን ቡሽራ ይባላል። ተወልጄ ያደግኩት አዲስ አበባ ጦር ኃይሎች አካባቢ ልዩ ስሙ ገመቹ ሰፈር የሚባል፣ አዎ፣ በጣም የምወደው ሰፈር ነው። እዛ ነው ተወልጄ ያደግኩት።
ደስ ይላል ወንድሜ ሱልጣን። እንዴት ነው graduate ላይ የትምህርት ደረጃ በምን subject ነው graduate ያደረግከው ኢትዮጵያ ላይ?
በምግብ ዝግጅትና በ hotel management ነው graduate ያደረኩት። ያው ለረጅም ዓመት ስራ ላይ ነው ያለሁት።
እሺ፣ በጣም ነው የምናመሰግነው። እንግዲህ ወንድሜ ሱልጣን በዚህ አጋጣሚ ባለትዳር ነህ?
ያው ባለትዳርና የልጆች አባት ነኝ።
ደስ ይላል፣ ደስ ይላል። ብዙ ሰዎች ትዳርን ልክ እንደ እንቅፋት እንደ መሰናክል አድርገው ይወስዱታል። ትዳር ላይ እና ስራ ላይ ያለህ አመለካከት ምንድን ነው? እውነት ትዳር ለስራ እንቅፋት ነውን? ልጆች ለስራ እንቅፋቶች ናቸውን?
No፣ እድል ነው። አዎ፣ እድል ነው። ልጆች በተለይ ቤተሰብ ሲኖርህ የበለጠ ኃላፊነት እንዲሰማ ያደርጋል። ጠንክረህ እንድትሰራ ትሆናለህ። ለእኔ እድል ነው።
ሳውዲ ከመጣ ስንት ዓመት ሆነ?
Almost 10 11 ዓመት። አዎ፣ 10 11 ዓመት አካባቢ ማለት ነው።
ቆይተሃል ይቻላል።
አዎ፣ ማለት ነው፣ ማለት ነው።
10 ዓመት የአንድ ልጅ እድሜ ነው።
አዎ፣ ማለት ነው ማለት ነው።
ሌላ ጥያቄ ያለኝ፣ መጀመሪያ እንደመጣህ ሳውዲ ላይ፣ ሳውዲ ስትመጣ መጀመሪያ ምን ሰራህ?
ሳውዲ እንደመጣው ሪያድ ነበር ያረፍኩት። ለ2 ወር ስራ አልሰራውም። ከዛ በኋላ ግን የሆነ construction ድርጅት ውስጥ በአረብኛ ሙክተበር ይባላል። ይሄ የከረሰና የኮንክሪትና የአፈር technician ሆኜ ሰርቻለሁ።
ሌሎች ስራዎችን ሰርተሃል?
ከዛ በኋላ ወደ ሆቴል ስራ ነው የገባሁት።
ሆቴል ስራ።
አዎ፣ ጅዳ መጣው። ከዛ በኋላ ሸራተን ጅዳ ሰራ ነበር። አዎ፣ እዛ ሰራ ኮርኒሽ ላይ እና እዛ በ pastry chef ነት ለተወሰነ ጊዜ ሰርቻለሁ። ከዛ በኋላ ነው ወደዚህ የመጣሁት።
ወደ ግል ቢዝነስ እውነት ትልቅ ተሞክሮ ነው።
አዎ።
በዚህ አጋጣሚ የምትወደውን ስራና የምትወደውን ነገር ስራ ብለህ ስትይዘው በሱ ደግሞ professional ስትሆን በጣም ደስ ይላል። እንግዲህ በጣም ነው ደስ ያለኝ እንደዚህ ስላጫወትከን። ሌላው ነገር ወደዚህ ወደ ምግቡ ዓለም ወደ ምግቡ ስራ ላይ እንዴት ልትገባ ቻልክ?
እኔ አሁን በስራ ላይ almost ጡረታ መውጫዬ ነበር። 25 ዓመት አካባቢ ሰርቻለሁ እና አዎ፣ ትምህርቴን እንደጨረስኩኝ ወደ ኬክ ቤት ስራ ነው የገባሁት። ከዛ በኋላ በረዳትነት እያለ እያለ ዋና ሼፍ ሆኜ ከዛ ማታ ማታ ትምህርቴንም እየተማርኩኝ አሁን ላለሁበት ደረጃ ደርሻለሁ።
ደስ ይላል። ግን እንደው 25 ዓመት እድሜ የሰራ ሳይሆን የሚመስለው አንተ ራስህ 25 ዓመት ነው የሚመስለው። እውነት በጣም።
አሁን አልሐምዱሊላህ 40 ምናምን ዓመቴ ነው። እርግጠኛ ባልሆንም 41፣ 2፣ 2፣ 3 ሊሆን ይችላል።
አሪፍ ነው። እንግዲህ ያው vegetarian ትሆን ሳኮን አቀር ደስ ይላል። በዚህ አጋጣሚ ያው ቆይታችን ደስ የሚልና ትምህርት የምትማሩበት እንደመሆኑ መጠን like፣ share፣ subscribe በማድረግ አትርሱ። ሌላው ነገር ስደት ላይ ያጋጠመህ መጥፎ የምትለው ነገር ወይም ደግሞ በጣም እንደው ሳታስበው ያልጠበቅከው ደስታ የምትለው ነገር ይኖራል?
መጥፎ ብዬ የማስበው የሆነ ጊዜ መኪና እየነዳው ሻረሲቴን የሚባል መንገድ አለና እዛ ላይ ከኔ በፊት ይሄድ የነበረ መኪና ተገልብጦ የሞቱ ሰዎች ማየቴ ሁሌም ለእኔ መጥፎ እንትን ነው። ከዛ ውጪ ምንም ያጋጠመኝ ነገር የለም። በአብዛኛው በቤት ውስጥ ስራ ስለምሰራ እንቅስቃሴም ብዙ ስላልሆነ ብዙ ነገር ጥሩ ያው ለእኔ ሁሌም በባህሪም ባለኝ ነገር ደስተኛ ነኝ። ያው መጥፎ ነገር ገጥሞ ጥሩ ነገር ሁሌም አብሮኝ ነው ያለው። አዎ ደስተኛ ነኝ።
ደስ ይላል። ግን አንድ የምትታማው ነገር አለ። ሱልጣን የትራፊክ ቅጣት አጋጥሞት አያውቅም ከመጣ ጀምሮ የሚባል ነገር አለ። ትራፊክ አደጋ
ትራፊክ ቅጣት አጋጥሞኝ አያውቅም።
ሳውዲ ከመጣ?
አዎ አጋጥሞኝ አያውቅም። ለምን ተጠንቅቄ ነው የምሄደው። እንቅስቃሴም እንደሌላው ብዙ አይደለም። Even مشوار ስሰራም ተቀጥቼ አላውቅም። አዎ مشوار ሰርቻለሁ። ጅዳን በደንብ ያወቅኩት ለአንድ አመት ከምናምን በደንብ በደንብ ቀጥቅጬ ሰርቻለሁ مشوار።
ብዙ ስራዎችን ሰርተሃል። እኛ ያው እንግዲህ የሰራነውን ግማሹን ስራችንን ወደ ትራፊክ ነው የላክነው ማለት ይቻላል። በዚህ አጋጣሚ በጣም ጥንቁቅነትና ብርታትን ሳላደንቅ አላልፍም። ሌላው ደግሞ ጥያቄ ምንድን ነው፣ ያሰብኩት ደረጃ ላይ ደርሻለሁ ወይ ደግሞ እዚህ ግብ ደረጃ ላይ ደርሻለሁ ብለህ ታስባለህ ወይ?
አልሐምዱሊላህ ባለኝ ነገር ደስተኛ ነኝ። ግን እኔ ያሰብኩት ደረጃ ደርሻለሁ ብዬ አላስብም። ግን ባለኝ ነገር ደስተኛ ነኝ። ወደፊት የራሴን ትልቅ ሬስቶራንት ከፍቼ ያ ህልሜ ያ ነው እና እዛ ላይ ስደርስ ያሰብኩትን አሳክቻለሁ ማለት እችላለሁ። ግን በጣም ገና ነኝ። አዎ በጣም።
በዚህ ሙያ ላይ ነገ ጧት የተሻለ የሬስቶራንት ባለቤት፣ የተሻለ ሰፊ የሆነ ስራ እንደምትሰራ አንጠራጠርም። በዚህ አጋጣሚ ባለሙያነትም በእኔም በካሊድ ቲዩብ ስም ሳላደንቅ አላልፍም። በርታ ላለሁኝ። ሌላው ጥያቄ እንግዲህ ወደፊት ምን የማድረግ አላማ አለህ?
እንዳልኩ በጣም ትልቅ ሌላውንም ዜጋ ያካተተ ትልቅ ሬስቶራንት የመክፈት እቅድ አለኝ። አረቡንም፣ ሌላውን ማንኛውም አፍሪካውያኑንም ኤሽያኖችንም። አሁን የምንሰራው almost 90% አበሾች ናቸው ዘቡኖች customer ኦቻችን እና ወደፊት ሁሉንም ያካተተ ትልቅ ሬስቶራንት የመክፈት እቅድ አለኝ ኢንሻአላህ።
ደስ ይላል። ባለፈው ግን እዚህ መጥቼ በነበረበት ጊዜ even አረቦችም ከመካ ድረስ መጥተው እንደነበረ አይቻለሁኝ እና የሌሎች ዜጎች የአበሻን ምግብ አጠቃቀማቸው እንዴት ነው? አሁን ከጊዜ ወደ ጊዜ ለውጥ አለው? የአበሻ ምግብ ፍላጎቶች እየጨመሩ መጥተዋል በሌሎች ዜጎች ዘንድ?
ያው በተለይ አሁን አረቦቹ ያው በሰራተኞቻቸውም በምናምን ስለሚያውቁ እኛ ቀይ ወጥ የምንለውን እነሱ ዚግኒ ነው የሚሉት። አዎ ዚግኒን ፈልገው ከየትም ይመጣሉ እና በጣም ብዙ የአረብና even አሜሪካኖች ደንበኞች አሉ። አዎ ከውጭ ሲመጡ Google Map ላይ search አድርገው አዲስ አበባ ሬስቶራንት መጥተው ተጠቅመው ደስ ብሏቸው ይሄዳሉ። አዎ።
እንግዲህ ያው ዛሬ ቆይታችን ደስ የሚል ነው። ከወንድሜ ሱልጣን ብዙ ነገሮች እንደተማራችሁ አልጠራጠርም። ጥያቄያችንም ይቀጥላል። ሌላው እንግዲህ ኢትዮጵያ ላይ ምን የመስራት አላማ አለህ? ሀገርህ ላይ ምን የመስራት አላማ አለህ?
ወላሂ እንደዚህ አይነት ነገር አስቤ አላውቅም። ግን ያው መጀመሪያ እዚህ ያው የጅዳን ጨርሼ ከዛ በኋላ የሚታሰበው ከዛ ወደ ኢትዮጵያ የሚታሰብ ነው የሚሆነው።
አሪፍ ነው፣ አሪፍ ነው። ሌላው ስደት ላይ ባለህበት ጊዜ ማድረግ ፈልገህ ያላደረግህ ወይ ደግሞ ያልተሳካልህ ነገር አለ?
አላቅም፣ ምንም የለም። ያው እንደምታውቀው እዚህ ሀገር ከሰራ ገንዘብ ታገኛለህ። ገንዘብ ካገኘን ሁሉንም ነገር afford ማድረግ ትችላለህ፣ መግዛት ትችላለህ። እና አልሐምዱሊላህ ምንም ያው ሁሉ ነገር አለኝ ማለት እችላለሁ። አልሐምዱሊላህ ያጣሁት ነገር የለም።
ደስ ይላል። እንግዲህ ሀገር ቤት እያለ ወደ ሳውዲ ለመምጣት ባሰብክበት ጊዜ ወይም ደግሞ ወደ ሳውዲ ለመምጣት በተነሳህበት ጊዜ አሁን ባለህበት ሁኔታ የዛን ጊዜ ራስህን እንደ ምግብ ባለቤት ወይም ደግሞ የምግብ ቤት ባለቤት ሆናለሁ ብለህ አስበህ ታውቃለህ? በዛን ጊዜ በነበርክበት ሰዓት?
አዎ፣ ምግብ ቤት የራሴ እንዲኖረኝ ሁሌም አስብ ነበር። ለምን ወደዚህ ከመምጣቴ በፊት ረጅም ዓመት የሰራሁት በምግብ ቤት ዙሪያ ነው እና ማለትም bakery፣ pastry፣ ፒዛ እና የአበሻ ምግብም ያው የለመድኩት በማገዝ ነው እና አንድ ቀን የራሴ ምግብ ቤት እንደሚኖረኝ አይደለም እኔ ሰዎች የሚገምቱ ነበር። ያው ተስፋ ነበረኝ እና እዚህም እንደመጣው ሆቴል ሰርቻለሁ። ከዛ በኋላ የነበረው የመንግስት ሕግ ከስፖንሰር ውጭ መስራት ስለማይቻል የራሴን ነገር ለመስራት ፕላን ሳደርግ የምችለው አንድም ኬክ ነው፣ አንድም የአበሻ ምግብ ነው እና ኬክ ለመስራት እኔ ሳስበው እዚህ ሀገር ያው እንደምታውቀው በየትንንሽ ሱቆች ውስጥ ኬክ አለ እና ሰርተህ ብዙም ውጤታማ መሆን ላትችል ትችላለህ። አዎ። እና የመጣልኝ ሀሳብ የአበሻ ምግብ ነው። የአበሻ ምግብ ኢትዮጵያ ትልቅ kitchen ውስጥ ከትልልቅ ሼፎች፣ የአበሻ ምግብ ሰራተኞች፣ የአውሮፓ ምግብ ከሚሰሩ ልጆች ጋር አብረን እንሰራ ስለነበር በተለይ አንድ ማረሳው ሼፍ መኮንን ከበደ የሚባል በጣም ወዳጄ ነበር እና እሱ የአበሻ ምግብ ሲያስተምረኝ እኔ ኬክ አሳየው ነበር እና በጣም ጎበዝ ነው። አሁንም የሀገራችን ላይ ግሎባል ሆቴል አሁን አላቅም የሆነ አንድ ሆቴል ትልቅ ሼፍ ነው፣ ዋና ሼፍ ነው እና እንደመጣውም የአበሻ ምግብ ከፈትኩኝ። በዛም ውጤታማ ነኝ።
ደስ ይላል ወንድሜ ሱልጣን። እንግዲህ ነገ ጧት ከዚህ የተሻለ እንደምትሆን አንጠራጠርም። ከዚህ በተሻለ መልካም ስራ እና ሰፋ ያለ ስራ እንደሚኖር አልጠራጠርም። ያው አዲስ አበባ ነው የምግብ ቤቱ ስም። አዲስ አበባስ እንዴት ልትለው ቻልክ? ምንን አስመልክቶ ነው? ጠባን አዲስ አበባ የመዲናችን ስም እንደመሆኑ መጠን አንተ አዲስ አበባ ልትልበት የቻልክበት ምክንያት ምንድን ነው?
አዎ፣ እኔ ተወልጄ ያደግኩትም አዲስ አበባ ነው። ከአዲስ አበባ ውጭ የማውቀው ሌላ ቦታ የለም። ለምን ይህ ከአዲስ አበባ ውጭ የትም ሄጄ አላውቅም። ምናልባት ሐዋሳ፣ ሶደሬ እና አዲስ አበባ ለእኔ አዲስ አበባ ነው። አዲስ አበባ አዲስ አበባ ነች።
በዛ
አዎ፣ በሀገሬ አዲስ አበባ እኔ እንትኔ ነው፣ ማንነቴ ያለው አዲስ አበባ ውስጥ ነው።
ደስ ይላል። እንግዲህ ያው ጥያቄዎቹ እንዳሉ ናቸው። ሌላው ነገር አሁን ጅዳ ላይ ሌላ አካባቢ ሌላ ቦታ ላይ ቅርንጫፍ የመክፈት ፍላጎት አለ ወይ? እንዲሁም ደግሞ እንደምታውቀው በሪያድና በሳውዲ አረቢያ አብዛኛው ከተሞች ላይ የምግብ ቤት ችግር አለ። አሁን መካ ላይ ራሱ even የአበሻ ምግብ ቤት ማግኘት በጣም ይከብዳልና ኡምራውም ሀጁም ሲመጣ እዛ ላይ መገልገል ይፈልጋሉ እንደሚመስለኝ፣ እንደውም ትርፋማ ነው የሚል ግምት አለኝ። የድርጅትህን ስርጭት ወደ ሌላ አካባቢ የማስፋፋት ፍላጎት አለ ወይ?
በእውነት እኔ ሌሎች branch ኦች የመክፈት አላማ የለኝም። ግን የመጀመሪያ target ኤ ትልቅ ሬስቶራንት የመክፈት ነው እና ከዛ በኋላ ግን የሚታሰብ ነው የሚሆነው። አውቃለሁ እዚህ ሀገር የአበሻ ምግብ እጥረት አለ። ጥሩ ምግብ ለማግኘት በጣም ትቸገራለህ። ብቁ የሆነ ባለሙያ ብዙም የለም። አብዛኛው ሰው ያው ወደዚህ ሙያ የሚገባው እንደ አማራጭ ስራ እንጂ professional ሰራተኛ ብዙም አታገኝም። እና እኔ ወደፊት ምናልባት ሰራተኞች አሰልጥኜ ምናምን branch መክፈት ነገር ሊኖር ይችላል።
ኢንሻአላህ።
ኢንሻአላህ።
ይሳካል። እንግዲህ ያው አዲስ አበባ ሬስቶራንት እኔም ቀምሼዋለሁኝ። በጣም ደስ የሚሉ ማራኪ እና ግሩም የሆኑ ምግቦች አሉት። ግን ከቤቱ ምግቦች ያኔ special የምትለው የአዲስ አበባ special ሬስቶራንት፣ የአዲስ አበባ ሬስቶራንት special ምግብ ምንድን ነው ያንተ special?
ወላሂ ለእኔ ሁሉም special ነው። ግን ያው ብዙ ተጠቃሚ ያለው በጣም ሰውም እንትን የሚለው ማህበራዊ ነው። ማህበራዊ በጣም ካሉት more special ነው።
ማህበራዊ ነው። ደስ ይላል። ያው እንግዲህ እኔ የዚህ ቤት ስጠቀም ሁሉንም እወደዋለሁ። Specially ሽሮ ደግሞ በጣም ነው የምወደው። ሽሮ በጣም ደስ ይለኛል። ያው እንግዲህ በርታ እላለሁ። ሌላው ነገር የምግብ ቤት ስራ በትንሹ ለመጀመር ምን ያክል ገንዘብ ይወስዳል? የምግብ ቤት ስራስ እዚህ ካለንበት አካባቢ ትርፋማ ነው ወይ? ለመጀመርስ ለጀማሪዎች ወይም ደግሞ ምግብ ቤት ለመጀመር ለሚፈልጉ ወንድሞች ወይም እህቶች ምን ትመክረናለህ እያለው ነው ጥያቄው።
በመጀመሪያ ያው የራሴ እንትን ነው፣ የራሴ እምነት፣ አንድ ሰው የሚወደውንና የሚችለውን ስራ መስራት አለበት ብዬ አምናለሁ። ከዛ ውጪ ምግብ ቤት ለመክፈት አሁንም ቢያንስ ስለ ምግብ ጠለቅ ያለ እውቀት ያለው ሰው ቢከፍት ጥሩ ነው። ከዛ በተጨማሪ ያው እንደ ማንኛውም ስራ በርትተህ ከሰራህ ተጠቃሚ ነህ። ሌላው አንድ አነስተኛ ምግብ ቤት ለመክፈት አላቅም፣ በትንሹ እንደ አካባቢው ቢለያይም ከ40 እስከ 50 60 ሺህ ሪያል ሊጠይቅ ይችላል። Cost ያደርጋል። ያው ለምን ፈርኒቸሩን ምኑን አዎ ለማደራጀት፣ ቤቱን ለማስጌጥ ምናምን ከዛ በላይም ሊወስድ ይችላል።
እና ያው በርትታችሁ ስሩ ነው።
አዎ፣ ማንኛውም ሰው ባለበት profession በርትቶ ይስራ። የሚወደውን ስራ ከሰራ ውጤታማ ይሆናል። በጣም በእርግጠኛነት እኔ ሙያዬን እወደዋለሁ። ለዛም ነው በቀን ከ12 እስከ 16 ሰዓት እሰራለሁ። ደስተኛ ነኝ። ሰው ደስታዬ ሰው በልቶ ደስ ሲለው ደስ ይለኛል።
በጣም ደስ ይላል። እንግዲህ social media ትጠቀማለህ። Social media ላይ በስራህም አንጻር ይሁን በሌላው መልኩ ድጋፍ እንዲሆን ወይም ደግሞ ሞራል የሚሆን ሰው ወይም ደግሞ የምታደንቀው ሰው አለ ወይ?
አዎ፣ social media ከስራዬ ባህሪ አንጻር ብዙም ተጠቃሚ አይደለሁም። ግን አይመን ወይም አይመኒታ አንደኛ ወዳጄም ነው፣ ሁለተኛ በጣም ከረጅም ጊዜ ጀምሮ እከታተለዋለሁ። የሰፈሬም ልጅ ነው እና የእሱ እንትን social media ላይ ያለው፣ በቴክኖሎጂ ላይ ያለው እውቀት፣ በእምነት፣ በሁሉም ነገር። ከዛ በተረፈ ደግሞ አህመድንም፣ አህመድ ወሎ ፈኑ ደስ ይለኛል። አዎ፣ ካሊድ ወላሂ በጣም ደስ ይለኛል አንተን በማግኘቴ። በ social media የማውቀውና እንዲህ personally ፍጹም የተለያየ ሰው ነው። ያ ሁሌም ይገርመኛል። ማለት በጣም serious ምናምን ምናምን፣ በጣም aggressive አድርጌ ነበር ማስብህ። የእውነቴን ነው። ግን ሳይክ በጣም አይናፋር፣ ትሁት፣ ሰዎች በጣም ቀና፣ መልካም አሳቢ። አዎ ወላሂ የእውነቴን ነው፣ የእውነቴን ነው። በጣም አመሰግናለሁ።
እኔም በጣም ነው ደስ ያለኝ፣ እውነት አላህ ያክብርልኝ እላለሁ። በዚህ አጋጣሚ ያው እድሉን ልስጥ፣ ልታመሰግን የምትፈልገው በስደት ላይ ላሉ እህት ወንድሞችህ፣ ያው ያለነው ስደት ላይ ነው። አብዛኛውም ተከታታይ ስደት ላይ ነው ያለው። አብዛኛው ስደት ላይ ላሉ እህት ወንድሞችህ የምታስተላልፈው መልእክት በስራ መልክ ይሁን፣ አሁን ባለንበት ነባራዊ ሁኔታ ይሁን፣ ስለሚጎዱትም ሰዎች ይሁን፣ ስለ ስራ ለሚጠይቁም ይሁን፣ በጠቅላላ ስደት ላይ ላሉ እህት ወንድሞች የምታስተላልፈው መልእክት እና ማመስገን የምትፈልገው ሰው ካለ በዚህ አጋጣሚ እድሉን ልስጥህ።
በመጀመሪያ አልሐምዱሊላህ አላህን፣ ከዛ በመቀጠል አላህ ይርሐማት እናቴን። እናቴ በጣም ጥሩ ሰው ነበረች። ብዙ ነገር ከእሷ ነው የወሰድኩት። እሷ ሰው ማብላት ትወዳለች። በጣም ቸር ነበረች። Even ተቆጥታን አታውቅም እና ብዙ ለእኔ ሞዴሌ እናቴ ነበረች እና አባቴም ጥሩ ሰው ነበሩ። እሳቸውንም አላህ ይርሐማቸው። ከዛ ውጪ ቤተሰቦቼን፣ ወንድሞቼን፣ በተለይ ታናሽ ወንድሜን ኢብራሂምን፣ በጣም መልካም ሰው ነው። ወደዚህ ሀገር ያመጣኝ እሱ ነው። እሱንም አመሰግናለሁ። ሁሉንም ቤተሰቦቼን፣ ልጆቼን። ከዛ ውጪ እዚህ ሀገር ላሉ ልጆች፣ ለሰራተኞች፣ ለሁሉም ማስተላለፍ የምፈልገው መልእክት ቢኖር ያው ጠንክሮ መስራት ነው፣ ራስን መጠበቅ ነው። ሁሌም መስራት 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 መስራት፣ ሁሌም መስራት። አዎ ስራ ነው። እኔ ስራ ሱሴ ነው ማለት ከስራ ውጭ ሌላ ምንም ሱስ የለብኝም። ስራ እወዳለሁ። ራሴን ጠብቄ እኖራለሁ። አልሐምዱሊላህ።
እንግዲህ እስካሁን ስለነበረን ቆይታ በእኔም በተከታታዮቼ በካሊድ ቲዩብ ስም ከልብ አመሰግናለሁ። ወንድሜ ሱልጣን ፈቃደኛ ሆነህ ቤትህ ድረስ መተን interview እንድናደርግ ፈቃዱን ስለሰጠህንም ምስጋና የላቅ ያለ ነው። በዚህ አጋጣሚ አብሬያችሁ የቆየሁት ወንድማችሁ ካሊድ መሐመድ አቡ አሚራ እንዲሁም ደግሞ የአዲስ አበባ ሬስቶራንት ባለቤት የሆነው አቶ ሱልጣን ነው። ለዩቱብ ቤታችን አዲስ ከሆናችሁ የካሜራ ባለሙያ አህመድ ወሎ ቲዩብ እና ታናሼ ሚስተር አብዱ ሚል ቻናል ያለው ታናሼ አብዱ ሰላም ነው። በዚህ አጋጣሚ እንግዲህ ለዩቱብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ሁላችሁንም ላላህ ብዬ ወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።